በየሰው page እየሄዳችሁ፣ በየሰው message ስር፣ በየሰው inbox እየገባችሁ አንቺ አሮጊት፣ አንቺ ባልቴት ከምትሉ የራሳችሁን አትከፍቱም? የራሳችሁን ከፍታችሁ የራሳችሁን ነገር አታስተላልፉ? በየሰው ቤት እየሄዳችሁ አንቺ ባልቴት፣ አንቺ አሮጊት፣ አንቺ በሰው ጊዜ፣ እንዴ በሰው ጊዜ፣ ኧረ እባካችሁ በሰው ጊዜ የትኛው ነው የእናንተ ጊዜ? የእናንተ ጊዜ ከሆነ ለምን አሰሩበትም? ለምን ለእኔ ቦታ ለቀቃችሁልኝ እንዴ? የተንቢ የተናገረችዋን ስሟት፣ እውነቷን ነው። እየሄዳችሁ በየሰው ቤት ከምታጨበጭቡ የራሳችሁ ክፈቱና ተከፋይ ሁኑ። ዝም ብሎ በየቦታው መለፍለፍ ምንም ዋጋ የለውም። እዩ፣ እሷ ኢትዮጵያ ገብታ ለስንት ሰው እዩዋት፣ ሳባን እዩዋት፣ ሌላው ቀርቶ ሊያሾን እዩዋት። እናንተ ግን እዚህም ጋር ትክክል፣ እዚህ ጋርም ትክክል፣ እዚህ ጋር ማጨብጨብ፣ እዚህ ጋር ማጨብጨብ። እንዴ መብቴ እኮ ነው። እኔ የገዛ ቻናል እኮ ነው፣ የራሴ ዋይፋይ እኮ ነው፣ የራሴ ስልክ ነው፣ የራሴ ጊዜ ነው። እዚህ ጋር ቁጭ ብዬ የማቃጥለው የመሰለኝን ልናገር ነው ቻናል የከፈትኩት። እቆይ እናንተ ምን አገባችሁ? ምን አገባችሁ? አለማየት እኮ ይቻላል፣ ማሳለፍ እኮ ይቻላል። እንዴ ሰው እኮ ማዳም ቤት ሆኖ ስንት ነገር ያደርጋል። እኔ ይሄ ነው የሚከፈለኝ፣ ምን ዋጋ አለው ይሄ ቢከፈላችሁ? ጊዜያችሁን እያቃጠላችሁ ነገር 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 ከወደዛ ከወደዚህ ከምታቧኩ የራሳችሁን ክፈቱና የራሳችሁን ነገር አሳድጉ። የራሳችሁ ካልቻላችሁ አሉ የሚያስተምሩ ተማሩ። ደግሞ በ inbox እየገባችሁ ማለት ነው። አሁን ለምሳሌ ዛሬ አንዱ ገባና ምንድን ነው ያለኝ? ዝነኛ ላርግሽ፣ ዝነኛ ላርግሽ፣ በሌላ ነገር አልጭበረበር ስላችሁ በዚህ መጣችሁ ደግሞ አይደለ? ዝነኛ ላርግሽ፣ አይነ ጥላ አለብሽ ብሎኝ መጣ አንዱ በውስጥ ማለት ነው። ከዛ እኔ ደግሞ ወዲያውኑ ቶሎ ብዬ የሰው እንትና ያለውና ሲሄድ 300 ነው 400 followers ይዟል ቲክቶክ ላይ እኮ ነው። መጀመሪያ ራስህ ወይ ራስሽ ዝነኛ አትሆኝም። ይሄ ግባ የሚል ማንነታቸውን የሚገልጽ ነገር አልለጠፉበትም። አንደኛ ፈሪ ሰው በራሱ ቲክቶክ ወይም በራሱ account በፌስቡክም መጣ በቲክቶክም መጣ ራሱን የሚገልጽ ነገር ምንም ነገር አይለጥፍም። ይሄ ማለት ወይ ያ ሰው አጭበርባሪ ነው፣ ወይ ያ ሰው ፈሪ ነው፣ ወይ ያ ሰው confidence የለውም ማለት ነው። ከዛ እኔ ወዲያውኑ የእሱን አየሁኝና ምንም የሌለው ነውና መጀመሪያ ራስሽን ወይ ራስህን፣ ወንድ ይሁን ሴት ራሱ አይለይም። እኔ ጋ ነው ፌስቡኬ ቲጂ ኢትዮጵያ፣ ቴሌግራሜ ቲጂ ኢትዮጵያ፣ ዩቲዩቤ ቲጂ ኢትዮጵያ፣ ቲክቶኬ ቲጂ ኢትዮጵያ ነው። ቲጂ ከተባለ ያው ትዕግስት እንደሆነ ታውቃላችሁ። ኢትዮጵያ ደግሞ ኢትዮጵያ ነው። ማንኛችንም ቀጥለን መጠራት የምንችልበት የሁላችንም መብት የሆነ ስም ነው። በራሴ ስም user ብዬ አልመጣሁም። መጀመሪያ user ን ማስተካከል ቻሉ። ከዛ በኋላ የሰውን ሰውን እናንተ ዝነኛ ሁኑና እስቲ ዝነኛ አድርጉ። እናንተ ዝነኛ ሆናችሁ ሰውን ዝነኛ ማድረግ ትችላላችሁ። ምንም በባዶ በባዶ ሰው ምን ስማችሁ አይታወቅ ምናችሁ user ብላችሁ መታችሁ አይነ ጥላ አለብሽ እንደዚህ። ከዛ እኔ ምን ብዬ ብመልስ ጥሩ ነው? መጀመሪያ ራስሽን ወይ ራስህን ሴትም ወንድም ከሆን ራስህን ዝነኛ አድርግ አልኩኝ። ከዛ ስል ምን ብል ጥሩ ነው? አይነ ጥላ አለብሽ፣ ያሰብሽው አይሳካልሽም፣ ገንዘብ አይበረክትልሽም፣ ወንድ ትቀያይሪያለሽ። ምንድነው ደግሞ ምንድነው አንደኛው ደግሞ በአንድ ሰው አትረጊም፣ እንደዚህ አይነት ነገር ብሎ ጻፈልኝ ማለት ነው። ይሄም ብሎ ሲጽፍልኝ ያሰብኩትን እሱ መድኃኒዓለም የኔን እኔ ያሰብኩትን መድኃኒዓለም ያሳካልኛል። እኔ የማምነው አምላክ እግዚአብሔር ያሳካልኛል። ገንዘብ አይበረክትም ለምትለው ደግሞ ያገኘሁትን ገንዘብ ሰው ከረዳውበት ያበቂ ነው አልኩት። ያሰብሽው አይሳካም፣ እስካሁን ለምኜው ያላሳካልኝ ነገር የለም ብዬ ስል እሺ ቻው ብሎ ሄደ ማለት ነው። እንግዲህ እንደዚህ አይነት ሰዎች አሉ። በሌላ ማጭበርበር፣ በሌላ በኩል ማጭበርበር መጥተው አልሳካ ሲላቸው ይመጡና ፔጄ ላይ ወይ ቲክቶክ inbox ላይ ይሰድቡኛል። በዚህ መጡ። አሁን ደግሞ በአይነ ጥላ፣ አይነ ጥላዬን አንተ user ብለህ መተህ የተዋወቅከኝ ነህ እንዴ የኔን አይነ ጥላ የምታስለቅቀው? መጀመሪያ የራስህን አይነ ጥላ አስለቅቅ።
እንዲህ መጀመሪያ የራስህን፣ እኔ ዝነኛ ለማድረግ ምን ሰርቼ ነው እኔ ዝነኛ የምሆነው? ዩቲዩብ ገንዘብ ስለሚሰራ ገንዘብ ልሰራበት መጣሁኝ እንጂ ምን ሰርቼ ነው እኔ፣ ምን አድርጌ ነው እኔ ዝነኛ የምሆነው? በምንድን ነው ዝነኛ የምሆነው? ምን talent አለኝና እኔ አርቲስት አይደለሁም፣ ዘፋኝ አይደለሁም። ዝነኛ የምታደርገኝ በየትኛው መንገድ ነው እኔን ዝነኛ የምታደርገኝ? ዩቲዩብ ቲክቶክ እንደሆነ በለፋሁበት ነው ዝነኛ አረግሻለሁ። መጀመሪያ user የሚለውን ስም ቀይርና በሙሉ ስም ና። እኔ እንደዚህ የምትልከሰከሱ ሰዎች እኔ አልወድም። የእውነት እኔ አልበላላችሁ በዚህ አይነት ነገር። እኔ ውስጤ የት እንትን አይልም፣ እንደዚህ እንደዚህ አይልም፣ አላምነውም። በቃ ስለማላምነው ማለት ነው። ግን ከዛሬ አይደለም፣ ከዚህ በፊትም ገና ቲክቶክ ዩቲዩብ ምን ምን ሳይመጣ በፊትም አንድ አሮጊት ትልቅ ሴት ናት ማለት ነው። ወደ 65 67 ምናምን ይሆናታል። ሙሉ ፀጉሯ ሽበት ነውና ወፍራም ሴት ናት። የዛን ሰዓት እኔ ወፍራም አይደለሁም። መጣችና አንቺ ነይ እስቲ ጸይም color ሽ ያምራል ምናምን ነገር ካለችኝ በኋላ የሆነ የሆነ ነገር አለችኝ። ከዛ አንገቴ ላይ ወርቅ ነበረና ወርቁን እንደዚህ እኔ ጋ ይደርና እንደዚህ ተፍቼ አሽቼ ምናምን አለችኝ እና ራስም ቅባት ያስፈልጋል ምናምን አለች። እቺ ሴትየው ቅባት ቸግሯት ይሆን እንዴ አልኩኝ አሰብኩኝና ለማንኛውም አፈርኩኝ። ማለት እንደዚህም ታደርጋለች ብዬ አላሰብኩም። ያኔ እንደዚህም እውቀቱም የለኝም ማለት ነው። ከዛ ቅባቱን አውጥቼ ሰጠዋት፣ ገዝቼ ቅባቱን ሰጠኋት ማለት ነው። ቅባት ስጪ ስትለኝ በቃ ገዛውኝና ሰጠኋት። ከዛ ያንን ቅባት ተፍቼ ምናምን ትቀበያለሽ እንደዚህ እንደዚህ ብላኝ ነበር ማለት ነው። በኋላ በማግስቱ ጠዋት እንግዲህ ወርቁን ብላኝ ወርቁን አልሰጠኋትም። ምክንያቱም እኔ እንዴት ብዬ ነው የምሰጣት? በእንደዚህ አይነት ነገር መስጠት አልፈለኩም። ከዛ ልናገር ብዬም አፈርኩኝ። ማለት እንዲህ ሰው እንዲህ ሲል ያሳፍራል። ቡና አፍልቼላት እኮ ነው አክብሬያት ቡና አፍልቼላት የምሰራበት ቤት እኔ የተከራየሁበት ቤት መታ መደዳውን ቤርጎ አለና እዛ ቤርጎ ይዛ ነው፣ ትልቅ ሴት ናት። በዛ ሰዓት ደግሞ እኔ ወደ 20ዎቹ መጨረሻ አካባቢ ነኝ ማለት ነው። ወደ 20ዎቹ መጨረሻ አካባቢ አይደለሁም፣ መሀል ላይ አካባቢ ወደ 26 27 ዓመት አካባቢ ላይ ነው። ከዛ በማግስቱ ጠዋት ሌሊት የቤርጎውን ያልጋውን አልከፈለች ምን አላለች። እዛ ደግሞ እኔ ተከራይቼ የምቀመጥባቸው ሰዎች ጋር ቡና ጠጣለሁ። እኔ ልክ በጠዋት ሳያት የእሷ ክፍል ባዶ ነው፣ ባያት መጣ። ከዛ ኧረ እኚህ ሴትየው እኮ እንደዚህ እንደዚህ ብለው እኮ ወርቅሽን ስጪኝ ብለውኝ ነበረ ምናምን ነገር ስላቸው ከት ብለው ሳቁ። ትልቅ ሴት ናቸው ደግሞ የቤት ያከራይ ማለት ነው። ከት ምግብ ቤትም ነው ከእንደገና የሚከራይ ቤርጎ አለ። በዚህ በኩል ደግሞ የሚከራይ ቤቶች አሉ እስከዛ ድረስ። ከዛ ሳቁና እኔንም እኮ ዳር ዳር ብላኝ ነበረ ሁኔታው አላማረኝም አሉ። እጣኑ ሲጨስ ወደዚህ ቡናው ሲቀዳ ወደዚህ ስትል ጊዜ እች ሴትየው እግዚአብሔር ይገስጸሽ ብዬ፣ ልጆቻቸው ጴንጤ ሳቸው ግን ኦርቶዶክስ ናቸውና ብዬ አልኳት። እኔንም ብላ ነበር። ምን ነው ጭር አለ ቤቱ፣ ምን ነው እንዲህ ያለ ትለኝ ነበረ። የሆነ ነገር ከኔ ፈልጋ ነበረ ስላልተቀበልኳት ነው አሉ። እንግዲህ ያስባችሁታል። የዛን ሰዓት በ6 ብር ቅባት የዛን ሰዓት ግራም 100 ብር ነበረ ወርቅና 500 ምናምን ብር ከፍዬ ነው 500 ነው 750 5 ግራም የገዛሁት። የዛን ሰዓት 5 ግራም ወርቄን አተረፍኩኝ በ6 ብር ቅባት ማለት ነው። አስባችሁታል። እንደዚህም አለ። ዛሬ ደግሞ ዓለም በሰለጠነበት ሰዓት በዘመናዊ መልክ መታችሁ በቲክቶክ አታፍሩም እንዴ? ስልክ ስለያዛችሁ ገባ ብላችሁ ስታስቡት ይሄ ያጠለኩት እኮ ይሄንን መስቀል ያጠለኩት እስከ ሞት ድረስ ቢሆን ብዬ አምኜበት ነው። እሺ እናንተ መታችሁ እዚህ ጋር አይነ ጥላ አለብሽ። አይነ ጥላ ካለብኝም ሄጄ ጸበል እጠመቃለሁ። አይነ ጥላ ካለብኝም 727 37 ገብቼ እጠመቃለሁ። አይነ ጥላ ካለብኝም ጸበል ንስሐ አባቴ ጋር ሄጄ እንደሚፈታው ይፈታል። ቲክቶክ ላይ አይደለም የኔ አይነ ጥላ የሚፈታው ቢኖርብኝም ማለት ነው። ደግሞ የኔን አይነ ጥላ እናንተ ናችሁ እንዴ የምታውቁት ቆሻሾች። ለመብላት በሌላ መንገድ አልበላ ስላችሁ ደግሞ በዚህ መጣችሁ። አላምንበትም። እናንተ በምትሉኝ አላምንበትም። የት ሄዶ መድኃኒዓለም ያሰብኩት ያልተሳካ እዚህ ሀገር ተመልሼ ስመጣ ሀ ብዬ እቅድ የያዝኩለት ነገር ተሳክቶ ዛሬ እየኖርኩበት ነው ያለሁት። ሀ ብዬ እዚህ ሀገር ስመጣ ያሰብኩት ነገር ተሳክቶ እየኖርኩ ነው ያለሁት። ሁለተኛ እቅዴ ደግሞ ክርስቶስ መድኃኒዓለም የኔ አባቴ የማይተወኝ ስለ እኔ የማይተኛ የማያንቀላፋ አምላክ ያለኝ እሱ ይረዳኛል።
እናንተ በውስጥ መታችሁ ስላሟረታችሁብኝ አይደለም። በጌታ በኢየሱስ ክርስቶስ ስም የሟርት መንፈስ አረ ወደዛ፣ ኧረ አፈር ብሎ አፈር ያስበላችሁ ቆሻሾች፣ ኮተታሞች። ትንሽ እውቀት ትይዙና እሷን ይዛችሁ ትንጠለጠላላችሁ። ሽቶዋሞች፣ ይሄ ከዚህም ከዛም የሆነ የተለያየ አይነት ሽቶ ትቀባላችሁ። እንደ አረቄ ያሰክራችኋል። በቃ እየመጣችሁ እንደዚህ እንደዚህ ትላላችሁ። ለማንኛውም አሁን ከትንሽ ቆይቼ ይህን ቪዲዮ ከለቀኩ በኋላ live ስለምገባ live መታችሁ ሀሳብ አስተያየታችሁን ተናገሩ። ዩቲዩብን subscribe አድርጉ፣ የራሴን ቻናል።